አሁን የምንገኘው በመካኒሳ ዴፖ ነው። የመካኒሳ ዴፖ 181 አውቶቡሶችን በቀን ያሰማራል። እንደዚሁም 40 ያክል መስመሮችን በቋሚነት ይሸፍናል ማለት ነው። ይህም ብቻ አይደለም፣ 1180 የሚያህሉ ሰራተኞችን ከስሩ ያስተዳድራል። 100,000 ህዝብ በቀን የማጓጓዝ እንደዚሁም ደግሞ 405 ሺህ ብር አካባቢ የቀን ገቢ የሚያስገኝ 74 ካሬ ሜትር ስፋት ላይ ያረፈ ትልቅ ዴፖ ነው ማለት ነው። እንግዲህ በዚህ ዴፖ ሙሉ ጥገና የሚሰጡ በርካታ ክፍሎች አሉ። እነዚህ የምትመለከቷቸውና አሁን አገልግሎት ላይ ያሉ 181 የሚያህሉ ባሶች ላፍታ አገልግሎታቸውን አቋርጠው እንዳይቆሙ፣ በብልሽት ምክንያት ስራ እንዳይፈቱ ለማድረግ የቴክኒክ ክፍሎቹ ላይ የሚሰሩ ስራዎችን ወደ እናንተ ልናደርስ ነው። ይህንን ያልተመለከታችሁትን ከአንበሳ አውቶቡስ ጀርባ ያለውን የሰው ኃይልና የሚሰሯቸውን ስራዎች ነው ወደ እናንተ እያደረስን ያለው። በእያንዳንዱ ክፍል የሚገኙ ሰራተኞች የፈጠሯቸው ስራዎችን ተመልክተው ደግሞ ድርጅቱ እነሱን የማበረታታት ስልጠናዎች እንዲያገኙ፣ የፈጠራ ስራ ባለቤትነትን እንዲያገኙ የተለያዩ ጥረቶችን እያደረገ እንደሆነም ሰምተናል። ከሌሎች ለየት የሚያደርጋቸው ምንድን ነው? ይህንን ዲፖ ገብተን እንመለከታለን። አብራችሁን ተጓዙ። በአንድ ዲፖ ውስጥ ትልቅ የጀርባ አጥንት ብለን ከምንወስዳቸው ስራዎች አንዱ የጎሚስታ ስራ ነው። እዚህ በርካታ ከ181 በላይ ባሶች አሉ። እነዚህን ሁሉ ባሶች የጎሚስታ ስራ የሚሰራው ይሄ ክፍል ነው ማለት ነው። በዚህ ክፍል ውስጥ የሚሰሩ ጎሚስታዎች ቀደም ሲል በእጅ ብቻ በብዙ የሰው ኃይል ብዙ ጉልበት ጨርሶ በእጅ እየተፈቱ ነበር የሚሰሩ። አሁን ግን ያንን ድካም የሚያስቀር እጅግ በጣም ቀላል በሆነ መንገድ በአጭር ደቂቃ ውስጥ ጎሚስታ ጎማ ገብቶ መሰራት የሚችልበት እድል አለ። ይህንን እድል የፈጠሩት ደግሞ እዚሁ መካኒሳ ዴፖ ውስጥ የሚገኙ ባለሙያዎች ናቸው። ምንድን ነው የሰሩት? እንዴት ነው የሚጠቀሙት? ከምንድን ነው የሰሩት የሚለውን ነገር ያስረዳናል ማለት ነው። ስምህን ማን ልበል?
ተስፋው ነው እንደሰን እባላለሁ። እንግዲህ ይህ ማሽን ብዙ ጊዜ ቆሞ ነበረ። በተለያዩ ጊዜ የካ እየሄድን ነበረ ብዙ ማሽኖችን የምንሰራው። ዋና ነው ለድርጅታችን በጣም ጠቃሚ ነው። ብዙ ጊዜ ብዙ ኃይል ተጠቅመናል። ብዙ load ኦች ነበሩ እዚህ ክፍል ላይ። አሁን ግን ይሄ ማሽን በመሰራቱ ትልቅ አገልግሎት ይሰጣል ማለት ነው። ይሄ ማሽን ዋናው የዚህ ዘንግ አለ የሚፈለቅቀው ዘንግ እሱ ተበላሽቶ ነበረ፣ አገልግሎት አይሰጥም ነበር። ለመጣልም ብዙ ጊዜ process ተደርጎ ነበረ። በራሳችን ምንም አይነት ወጪ ሳናወጣ ለአገልግሎት አውለነዋል።
በምን በምን ምን ተጠቀማችሁ? እስቲ?
አንደኛ የተቃጠለ ማሽኖች ነበሩ፣ ከዚህ በፊት የተቃጠለ ነበር። ከዛ ላይ እቃ ወስደናል። ሁለተኛ ግን በ machine shop፣ በራሳችን ድርጅት machine shop ጥርስ የወጣ እቃ አለ። እንደምታየው እዚች ጋር የራሱ መፈልቀቂያ አለ። ጥርስ አውጥተን ሞዶፊክ ነው የሰራነው። ሙሉ ለሙሉ ሞዶፊክ ሰርተን አገልግሎት ላይ አውለነዋል። በዚህም በጣም በጣም ከምለው በላይ እፎይታን ፈጥሮልናል። በራሳችን ፈጠራ ስራን የሰራናቸው። እዚህ ላይ የነበረው ማብሪያ ማጥፊያ አገልግሎት አይሰጥም ነበረ። ይህን ቀይረን አገልግሎት እንዲውል አድርገነዋል። ማሽኑ እናደርጋለን። ሁለት ሞተሮች አሉን። አንደኛው የዚህኛው ሞተር አለ እዚህ ጋር የሚሰራለን በሃይድሮሊክ ነው የሚሰራው አንደኛው። ሁለተኛው ደግሞ በዚህ አማካኝነት ይህን የሚያዞርልን ማለት ነው። ይሄኛው ጎማው ልክ እንደመጣ ወደዚህ የምናስጠጋበት ነው። ይሄኛው ደግሞ መመለሻ ነው። ልክ ስንጨርስ ፈልቅቀን ከጨረስን በኋላ የምንመልስበት ነው። ሶስተኛ ይሄን ከፍ አድርገን ቸርኬው ሲመጣ እዚህ ውስጥ የምናደርግበት ነው። ከፍ አድርገን ማለት ነው። ምናልባት በየትኛውም position ማንም ሰው ምንም አይነት ጉልበት አይወጣም ማለት ነው። በዚህ ከፍ አድርገን እናደርጋለን። ይሄኛው ዝቅ ማድረጊያችን ነው። ልክ ከጨረስን በኋላ ወደዚህ ግብአቱን ስናዘጋጅ ማለት ነው። ከዛ ቸርኬውን ከያዝን በኋላ በዚህኛው እዚህ ጋር አለ እንፈለቅቀዋለን ማለት ነው። እንደዚህ አድርገን እዚህ ላይ እንይዘዋለን። እዛ በሶስተኛ ይሽከረከራል። እነሱ በዚህ ጋር በ lever አላቸው። ጫፉን ይዘው ጎማውን ከቸርኬው ማለያ ማለት ነው።
ስለዚህ በሁለት መንገድ ነው ማለት ነው።
በሁለት መንገድ ይሄኛው የስረኛው ነው። በቃ አንድ ሰው እዚህ ከሆነ በኋላ ጨርሷል። በእግሩ ነው የሚጠቀመው። በእጅና በእግር ነው የሚጠቀምበት። እንግዲህ በዚህ አማካኝነት ነበር የምንሰራው። ብዙ የኃይል ጉልበት አለ። ብዙ ችግሮች የወገብ የዲስክ ችግር ያጋጥም ነበረ። አሁን ግን ይሄ ሁሉ ቀርቶ ነው እንግዲህ በዛ መስራት የቻልነው። ብዙ ነገሮችን አቃሎልናል ይሄ ማሽን።
እንደዚህ አይነት ትልልቅ ዴፖ በርካታ መኪኖች ያሉበት ቦታ ላይ ብዙ እቃዎች ይጫናሉ፣ ይወርዳሉ። Store ኦች አሉ፣ ማሽን ቤቶች አሉ።
ስለዚህ ይህንን እንቅስቃሴ በምናደርግበት ወቅት ከፍ አድርጎ የሚይዘን ወይ ደግሞ ከፍ ካልንበት ሊያወርደን የሚችል ነገር ያስፈልጋል ማለት ነው። ስለዚህ በተለመደው መልክ በመሰላል እንዳይሆን እዚህ አንድ የፈጠራ ስራ ተሰርቷል። ይህንን የፈጠራ ስራ ምንድን ነው ስሙ የሚባለው? ከምን ተጠቅማችሁ ሰራችሁ?
አሁን ከመኪና በር ላይ የተፈታ ነው፣ አይሰራም ተብሎ የተጣለ ነበረ። እንደዚህ ስራ ላይ ውሏል ማለት ነው። እና እነዚህም ደግሞ የተለያዩ የመኪና part ኦች ናቸው። ሌላ ምንም የተጨማመርነው ነገር የለም። በተረፈው ቀለም ተቀብቷል እና አሁን machine shop ታዟል በትልቁ እንዲሰራ ማለት ነው። አሁን ይሄኛው አሁን ባለው አቅም እንትን አይል በዋናነት የተሰራው ማንደርስባቸው ቦታዎች ላይ፣ ከፍ ያሉ ቦታዎች ላይ ወይ አምፖል ለማሰርም ሆነ እቃ ለማውረድ ለመጫን አስቸጋሪ ነበረ ከዚህ በፊት። ይሄ ግን በጣም በቀላሉ እንድንሰራ ያደርግልናል። ከጊዜም አንጻር ከጉልበትም አንጻር ብዙ ነገር save ያደርግልናል ማለት ነው። እንደ sample ነው። በንፋስ ነው የሚሰራው፣ ወይ በ compressor ወይ ደግሞ ከመኪና ላይ ንፋስ ወስደን በቀላሉ በዚህኛው ነው operate የሚደረገው። ማንሻና ማውረጃ አለው። አሁን ለምሳሌ የተለያዩ ከባባድ ብረቶች ይወድቃሉ። እዛ በ chain እናነሳቸውና እዚህ ላይ ካደረግን በኋላ በቀላሉ ከቦታ ወደ ቦታ እንደዚህ እንደምታየው በቀላሉ ይንቀሳቀሳል። በሌላ ጊዜ በሸክም ነበር የሚንቀሳቀሰው።
እንግዲህ ይሄ ብቻ አይደለም። እዚህ ተአምር የሚባል ነገር በመካኒሳ ዴፖ እየተሰራ ነው ያለው። ከኋላ የምትመለከቷቸው ብዙ ነገሮች አሉ። እነዚህ ነገሮች ምንድን ናቸው? አገልግሎታቸውስ ለምንድን ነው? ከምንድን ነው እየሰሯቸውስ የሚለውን ነገር ቀጥለን የምንመለከት ይሆናል ማለት ነው።
እዚህ ጋር እንደምትመለከቱት መበየጃ ማሽን ነው። ሌላ ጊዜ በእነዛ በትላልቆቹ ነበር የሚሰራው እና እዚህ ድርጅት ደግሞ በብዛት ማለት ነው ይቃጠላሉ ምናምን ማሽኖች። ለዛ እንደ መፍትሄ ተብሎ የተሰራ ነገር ነው። በዛ ላይ ደግሞ ቤትም ለመጠቀም በጣም በቀላሉ ብዙ ነገር ሳትገዛ እነዚህ ነገሮች አሁን የምታያቸው እነዚህ ሁለት ብሎኖች ካሉ፣ እቺ ጣውላ ካለች እና እነዚህ የሽቦ ካለ፣ ጀሪካን ካለ፣ ውሃ ካለ፣ ጨው ካለ በቀላሉ
ውሃና ጨው ነው የሚበይደው።
ውሃና ጨው ነው የሚከተተው። ከዛ በኋላ ጨውን ሲጨርስ ይቆማል ማለት ነው። ሌላ ጨው ትጨምርለታለህ። እነዛ 360 ነበር የሚጠቀሙት የመጀመሪያዎቹ። ይሄ ግን ቤት ባለው በ220 ቮልት ይሰራል ማለት ነው። ይሄ ጨው ነው። ጨው ይከተትና እዚህ ውስጥ እንደምታዩት ጨው ነው የምከተው። ከዛ እዚህ ጋር መተን ይሄ ground ነው። ይሄ ቀጥታ ከሶኬታችን የሚመጣ ነው፣ negative ነው። ይሄኛው ደግሞ positive ነው። Positive እዚህ ላይ እዛ ገብቶ process በ process አልፎ ወደዚህ ይመጣል ማለት ነው። ወደ እጀታው ይመጣል።
ጨው ውስጥ የገባው ማለት ነው።
ጨው ውስጥ የገባው ነው።
ተመልካቾች እንደምትመለከቱት እጅግ በጣም ቀላል ነው። ውሃ ውስጥ ጨው ይጨመራል። ይህንን እንጨት ማዘጋጀት፣ ይህንን ደግሞ ኦክሲጅኑን እንደዚህ ማድረግ ነው።
በር አሁን የማጠፊያ ምናምን ቢገነጠልብህ ምናምን በቀላሉ ብዙ ሩቅ ሳንሄድ ወይ በያጅ ሳናመጣ ቤት መበየድ እንችላለን ማለት ነው። የተለያዩ ጥገናዎች መጠገን እንችላለን ማለት ነው። ቀጣይ ፌሮ ስናጥፍ ከዚህ በፊት እንደዚህ ብረት ላይ ፌሮ ተበይዶ ነበር የሚሰራው። ይሄ ግን በጣም ያቀልልናል ማለት ነው። ይሄ እዛ አሁን የማጣፊያ ወይም bench ኡ ላይ ይመታል፣ እንደዚህ ይቀመጣል። በቀላሉ ነው ከቦታ ወደ ቦታ ይዘህ የምትንቀሳቀሰው። ጣውላ ወይ አያስፈልግ ምን አያስፈልግ፣ እቺን ዝም ብለህ እዚች ጋር ማያያዣ ትፈጥርለትና እንደዚህ ትሰራለታለህ። ፌሮ እዚህ መሀል ይገባል፣ እዚህ ጋርና እዚህ ጋር በቀላሉ እንደዚህ ነው የሚያጥፈው ማለት ነው። እንደዚህ እያደረክ ለፍጥነት እና ጉልበትም ይቀንሳል።
በ74,000 ካሬ ሜትር ላይ በተንጣለለው በመካኒሳ ዴፖ ውስጥ ያለንን ቆይታ ቀጥለናል። ከሚሰጠው የትራንስፖርት አገልግሎት ጀርባ ያሉ የቴክኒክ ስራዎችን እየጎበኘን ነው የምንገኘው። እንግዲህ እንደምትመለከቱት ይሄ ቀድሞ ባስ የነበረ መኪና ነው። ለረዥም ዓመት አገልግሎት የሰጠ፣ ከተማ ውስጥ ሕዝብ ሲያመላልስ የነበረ አውቶቡስ ነው። ይህንን አውቶቡስ ለሕዝብ የሚሰጠውን አገልግሎት ሲጨርስ አገልግሎት አይሰጥም ተብሎ የሆነ ጥግ ይዞ እንዲወድቅ እንዲበሰብስ አልተደረገም። ይህንን አካል የማነጽ ስራ ሰርተው መልሰው ለጭነት አገልግሎት ሊጠቀሙበት ነው ማለት ነው። ይሄ ከዲዛይን ጀምሮ የተሰራው እዚሁ መካኒሳ ግቢ ውስጥ ነው። ከዚሁ ልምድ የወሰዱ በርካቶቹ ይህንን በአዲስ መልክ በተሻለ መልክ እየሰሩት እንደሆነ ተመልክተናል ማለት ነው። እንግዲህ ከተማ ውስጥ እነዚህ የህዝብ አገልግሎት የትራንስፖርት አገልግሎት የሚሰጡ መኪኖች የሆነ ቦታ ተበላሽተው ቢቆሙ፣ አገልግሎታቸው የሆነ እክል ቢገጥመው ማሽኖችን እንደዚሁም ደግሞ መካኒኮችን፣ ሰራተኞችን ከዚህ ይዞ ሄደው ባሱ ባለበት ቦታ ተጠግኖ አገልግሎት መልሶ እንዲሰጥ ለማድረግ አንዱ የሚጠቀሙበት ይህንን ይሆናል። ሁለተኛው ደግሞ ግቢው እንደነገርኳችሁ 74,000 ካሬ ሜትር ነው፣ ሰፊ ነው።
አንድ ጥግ ላይ የቆመ ባስ አስፈላጊ የጥገና እቃዎች ይኖሩታል። እነዚህን እቃዎች ጭነው፣ ሰራተኞችን ጭነው ከአንድ ጥግ ወደ ሌላ ጥግ ለመጓጓዝም እንደዚህ አይነት modify ስራዎችን ሰርተው ለራሳቸው መልሰው እንዲጠቀሙት እያደረጉ ነው። ይሄ በጣም እጅግ በጣም የሚያበረታታ ነው። ምናልባት አንድ መኪና አይሱዚ ወይ ደግሞ ጭነት መኪና መግዛት ብንፈልግ ምን ያክል ብር ልናወጣ እንደምንችል ይሄ የታወቀ ነው። ይህንን ለማስቀረት በመካኒሳ ዴፖ ውስጥ ይህንን modify ሰርተው እየተጠቀሙበት ይገኛሉ ማለት ነው። ከፊት ለፊታችን የምትመለከቱት ባስ ወይንም አውቶቡስ የአዲስ አበባ ቄራ ድርጅቶች አውቶቡስ ነው። የአካል ጥገና እየተደረገለት፣ የተለያዩ service እየተደረገለት ነው ማለት ነው። ለሌሎችም አገልግሎት እንደሚሰጡ በዚሁ አጋጣሚ ልገልጽላችሁ ፈልጌ ነው። መኪኖች እንዲወደዱ ከሚያደርጉ ነገሮች አንዱ የመኪና አካል ወይ ደግሞ spare part ኦች የሚባሉት ነገሮች ናቸው። እንግዲህ የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ላሉት በርካታ ከ7,000 በላይ ለሆኑ ባሶች እንደዚህ አይነት ክፍሎች በየዴፖዎቹ አደራጅቷል። እነዚህ መኪኖች አገልግሎት ዘመናቸውን የጨረሱ፣ አያገለግሉም ተብለው የቆሙ መኪኖች ከወደቁበት ቦታ እንደዚህ አይነት እቃዎቻቸው ይሰበሰቡና መልሰው ለአገልግሎት እንዲውሉ የሚያደርጉባቸው ስልቶች አንዱ ነው። ስትመለከቱት ክፍሉ ጠባብ ነው፣ ነገር ግን እጅግ በጣም ትልቅ ስራ የሚሰራ ክፍል ነው።
ለምሳሌ ከዚህ ብነሳሌ የሸራ ነው። ይሄ ማለት የነባሮቹ መኪናዎች የበፊቶቹ የቢሾፍቱ ብለን የምንይዛቸው መኪኖች ናቸው። ጥቂት እጆቻችን ላይ ስላሉ እነዚህ ምንድን ነው የምናደርግ? ድርጅቱ የሚገዛው እችኛዋን ብቻ ነው። ከዛ ውጭ ያለውን አካል ግን እዚሁ ነው የሚሰሩት። እዚሁ ተጠግነው ready ይሆናሉ። እነዚህ መኪናዎች ድንገተኛ ብልሽት ቢያጋጥማቸው ምንድን ነው የምናደርገው ማለት ነው? ከዚህ ክፍል እናወጣና ቀጥታ ወስደን ለዛ መኪና እንገጥማለን ማለት ነው። ልክ በዚሁ ልክ ደግሞ ወደዚህ ጋር የሚታዩ አሉ። እዚህ ጋር የምታያቸው brake chamber ኦች ናቸው። እነዚህ መሳሪያዎች ተጠግነዋል፣ ተሰርተዋል። ግን ለእነዚህ ለመደበኛው መኪና ብቻ አይደለም አገልግሎት እየሰጡ ያሉት። የበፊቶቹ መኪናዎች እያለቁ ስለሆነ ምንድነው እያደረግን ያለነው? እዚህ ክፍል ላይ እየታደሱ modify እየተሰሩ ለአሁን ለአዲሱ መኪና አገልግሎት እንዲውሉ እያደረግናቸው ነው የምንገኝ እነዚህን ማለት ነው። ለዚህ ብቻ አይደለም፣ ለሌላ modification ስራ ከፈለግናቸው እነዚህን እቃዎች ምን እናደርጋለን ማለት ነው? ከዚህ እያወጣን modification ስራን እንሰራበታለን ማለት ነው። ምናልባት መጀመሪያችሁ ላይ ስትመለከቱት የነበረው የአንደኛው የ forklift ማሳያ መውጫና መውረጃዋን መሳሪያ modify የተሰራችው ከዚች ላይ ነው። እቺ መሳሪያ ነች እንደ sample አድርገን የሰራናት። ስለዚህ እዚህ ያሉትን ምን እናደርጋለን ማለት ነው? Sample ኦቹን ይዘንም ወደ ትልቅ ማሽን የመቀየር ስራ እየተሰራ ይገኛል። በዋነኛነት እነዚህ የምታያቸው ታድሰው ለአሮጌ መኪና አይደለም የሚውሉት። አሁን ዘመናዊ ሆነው ለመጡ መኪናዎች modify ተሰርተው የሚፈልገውን material በሙሉ ተሟልቶለት modify ተሰርተው ተዘጋጅተው ለአዲሱ መኪና የሚገጠሙ ናቸው። ይሄ ሁሉ የምታየው ስራ በዚህ ትንሽ ጠረጴዛ ላይ ነው ስራ እየተሰራ ያለው ማለት ነው።
አካል ከውጭ የሚመጣ ስለሆነ እጅግ ውድ ነው። ያንን በየቀኑ የምንገዛ ከሆነ የሰራ ነው መልሰን ለዛው እያዋልን ነው ማለት ነው። ይህ እንዳይሆን በመካኒሳ ዴፖ ውስጥ የሚገኙ መደበኛ ሰራተኞች ከሚሰሩት ስራ በተጨማሪ ወጪ ለመቀነስ ወይ ደግሞ ድርጅቱን ከኪሳራ ለማዳን ሲባል ይህንን እየሰሩ ነው። ይበል የሚያሰኝ ነው ማለት ነው። በአንበሳ የከተማ አውቶቡስ ድርጅት የመካኒሳ ዴፖ ሰራተኞች ከአገልግሎት ውጭ ያላቸውን ትርፍ መሬት በአግባቡ በማልማት የጓሮ አትክልት ያመርቱበታል። ከዚህም በተጨማሪ ረዥም ቁመት ያላቸው ክፍት መጋዘኖችን ደረጃ በማዘጋጀት ከላይና ከታች አገልግሎት ላይ አውለውታል። ይህንን ሁሉ ሲሰሩ ግን ከበላይ ኃላፊዎቻቸው ጋር በመነጋገርና በመግባባት ነው።
ከተቋሙ ኃላፊዎች ጋር ያለው የቴክኒክ ሰራተኛ ግንኙነቱ አጠቃላይ በኃላፊነት ደረጃ ያለ ሰው ምቹ የማድረግ፣ የፈጠራ ስራ እንዲሰሩ ነፃነት መስጠት፣ ሌላ ተጨማሪ ወጪ አይጠይቅም። እውቀት አላቸው። ተቋሙ ላይ ባሉ ማቴሪያሎች የፈጠራ ስራዎችን እየሰሩ በርካታ ስራዎችን ሰርተዋልና አጠቃላይ ያያችኋቸው ብዙ የፈጠራ ስራዎች አሉ።
ቦታን በአግባቡ መጠቀም፣ ያለን resource እንዴት መጠቀም አለብን የሚለውን ነገር ነው። ሌላ ተጨማሪ ቤት ስትሰራና ያለው ላይ ስትሰራ ወጪ የሚቀንሰው ወጪ ራሱ ትልቅ ነገር ነው። ለህንፃው የወጣው ነገር የብረት መሳሪያ፣ ብረቶች፣ የሚበየዱ ብረቶች፣ ጣውላ፣ ከዛ ውጪ የሰራተኛ ጉልበት የተባለ ነገር ምንም የወጣ ነገር የለም። የሚገርመው ነገር የተሰሩትን በአጭር ጊዜ ነው።
አንድ ወር ባልሞላ ሁለቱም አዳራሾች የተሰሩት ማለት ነው። ከጫፍ እስከ ጫፍ የሰራ ነው በዛ ነው። አሁን ደግሞ ለቀጣይ የምንሰራቸው አሉ። በጅምር ላይ ያለ የማደያ መሸፈኛ ቦታ ታንከር በሜዳ ታንከር ቦታው መሸፈን፣ ሁለተኛ የሌሊት አገልግሎትና የግቢ ደህንነት ማደሪያ ዙሪያውን እንደምናየው በቆርቆሮ የተሰራው እሱም በእኛ ፈጻሚ የሚሰራ ነው።
በመካኒሳ ዴፖ ለእጥበት የሚጠቀሙበት ዘመናዊ ማሽን በብልሽት ምክንያት ለረዥም ዓመታት አገልግሎት አቁሞ ነበር። የተቋሙ ሰራተኞች ግን መልሰው በመጠገን አገልግሎት ላይ አውለውታል። እነዚህንና ሌሎች በጅምር ላይ ያሉ የፈጠራ ስራዎችን ለማሳደግ ፈጣሪዎችንም ለማበረታታት ግቢውን ለስራው ምቹ የማድረግ ቀሪ ስራዎች ይጠበቃሉ።
ከዚህ በፊት mechanical በእጅ የምንጠቀማቸው ማጠቢያዎች እንኳን ምን አድርገናል? ወደ ዘመናዊ ማሽን ቀይረናል። ይሄ ማሽን ማለት በአንበሳ ታሪክ ውስጥ 25 ዓመት የተቀመጠ ማሽን ነው። ይህንን ማሽን ወደፊት ሰርተን አስተካክለን አሳምረን ጊዜ የሚፈጀውን በ3 ደቂቃ 10 ደቂቃ 18 30 ደቂቃ የሚፈጀውን እጥበት በ3 ደቂቃ እንዲከናወን የማድረግ ስራዎችን እየሰራን እንገኛለን።
ይሄን patent right ይዘው ለተቋም የሚጠቅም ነው። በጣም ትላልቅ idea ዎች ናቸው ያሉት። በጣም ትላልቅ ሀሳቦች አሉ። እነዚህን የማድረግ ከዊንጌት ከንፋስ ስልክ ቴክኒክና ሙያ ትምህርት ቤቶች ጋር በጋራ ይሰራል። በየጊዜው አጫጭር ኮርሶችን ይሰጣሉ ለተቋማችን። እኛ ደግሞ የእነሱን ተማሪዎች ወስደን አጠቃላይ የማሰልጠን የተግባር ስልጠና ይሰጣል፣ የዩኒቨርሲቲዎችንም ጭምር።
አንበሳ እንግዲህ የስራ ማዕከል ብቻ አይደለም፣ ለእኛ ዩኒቨርሲቲ ብለን ነው የምናስበው። ሁሉም ዩኒቨርሲቲዎች almost ሀገር ውስጥ ያሉ አብዛኛዎቹ ጋር እና ዩኒቨርሲቲዎችና የቴክኒክና ሙያ ተቋማት በሙሉ አብረን ነው የምንሰራው። ያ ማለት ምንድን ነው? በጣም በትንሹ ከ500 ተማሪ ያላነሰ በአመት የስራ ላይ ስልጠና እንሰጣለን ከዩኒቨርሲቲዎች እና ከኮሌጆች ጋር በመተባበር።
አሁን የምንገኘው በአዲስ አበባ የአንበሳ አውቶቡስ አገልግሎት ድርጅት ስር ከሚተዳደሩ አራት ዴፖዎች አንዱ ወይንም በሸጎሌ ነው። ሸጎሌ በ1966 ዓ.ም ከልደታ ዴፖ ቀጥሎ የተቋቋመ አንጋፋ ነው። ነገር ግን 2009 ዓ.ም በአዲስ መልክ ተደራጅቶ ለሸገር ባስም ለአንበሳ አውቶቡስም አገልግሎት እንዲሰጥ የተቋቋመ በ54 ሺህ ካሬ ሜትር ላይ የተንጣለለ ግዙፍ ግቢ እንገኛለን። 223 አውቶቡሶችን በየዕለቱ ይሄ ዴፖ ብቻውን ያሰማራል። የትም አካባቢ ብትሄዱ የሸጎሌ ባሶች በዋናነት ግን 55 መስመሮችን የመድረስ ኃላፊነት የተጣለባቸው ናቸው። በቴክኒክ ክፍሉ ብቻ ወደ 120 አካባቢ ሰራተኞች ይገኛሉ። እንደ አጠቃላይ ግን በዚህ ዴፖ ስር ብቻ 1290 አካባቢ ሰራተኞች በቋሚነትም በኮንትራትም እየሰሩ ይገኛሉ። ከ400 ሺህ ብር በላይ ደግሞ በየቀኑ ገቢ ያስገኛል ማለት ነው። ከምናውቀው ከትራንስፖርት አገልግሎት ውጪ በርካታ አገልግሎቶች በዚህ ዴፖ ስር ይሰጣሉ ማለት ነው። እነዚህ የምንመለከታቸው ሁለቱም አይነት አውቶቡሶች እዚህ ቦታ ላይ የጥገና አገልግሎት ያገኛሉ። ያም ብቻ አይደለም፣ ከውጭ የሚመጡ እንደዚሁም የ spare part ወይ ደግሞ የመኪና አካላትን እዚሁ በመተካት እዚሁ በመስራት modify ነገሮችን በማድረግ አገልግሎት እንዳይቋረጥ የሚደረጉ ጥረቶች አሉ። በገንዘብ ቢገዛ ውድ የሆነ ወይ ደግሞ እስኪገባ ድረስ ጊዜ ሊወስዱ የሚችሉ በርካታ ስራዎችን በራሳቸው መካኒኮች ወይም ባለሙያዎች እዚሁ እየጠገኑ እየሰሩ ለአገልግሎት እያበቁ ነው። እንግዲህ ወደ ውስጥ እንገባና እያንዳንዱ ስራዎች ላይ ክፍሎቻቸው ላይ ምን እየሰሩ ነው፣ ባለሙያዎች የሚሰሯቸውን ስራዎች እንቃኛለን ማለት ነው። በዚህ የስራ አዳራሽ ወይንም መጋዘን ውስጥ ወይንም ወርክሾፕ ውስጥ እነዚህ ለረዥም ዓመት ያገለገሉ የቢሾፍቱ ባስ ስሪት የሆኑ የአንበሳ አውቶቡስ የሚገለገልባቸው የነበሩ ባሶች አሉ። እነዚህ ባሶች ለረዥም ዓመት ሕዝብ ሲያጓጉዙ ቆይተዋል። ነገር ግን የአገልግሎት ጊዜያቸውን አብቅተው በየመንገዱ እንዳይቆሙ፣ ሕዝብ እንዳይንከራተት፣ እንዳይንጉላላ በማለት አገልግሎት ጊዜያቸውን ጨርሰው እንደዚህ እንዲቆሙ ከተደረጉ በኋላ የአገልግሎት ጊዜያቸውን ጨርሰዋልና መቆም አለባቸው ወይንም መወገድ አለባቸው ተብሎ ከዚህ በፊት ይወገዱ ነበረ። አሁን ግን በካይዘን ስራ ወይ ደግሞ በአዲሱ አሰራራቸው እነዚህም ባሶች በከተማ ውስጥ ባስ ተበላሽቶ ወይ ደግሞ አገልግሎት እየሰጠ በድንገት የሆነ ብልሽት ገጥሞት ቢቆም ከዚህ ቦታ እቃ የሚያጓጉዝ፣ ሰው የሚያጓጉዝ፣ የተለያዩ የመስሪያ እቃዎችን ለማጓጓዝ የጭነት መኪና ያስፈልጋቸው ነበር። በከፍተኛ ሁኔታ ደግሞ እጅግ በጣም ብዙ ባሶች እዚህ ቦታ ላይ አገልግሎት ስለሚውሉ በቀላሉ እቃ ማጓጓዝ እንደዚሁም ደግሞ ከዚህ ቦታ መካኒክ ወይንም ሰራተኛ ይዞ መሄድ ቀላል አልነበረም። ይህንን ችግር ለመቅረፍ ሲባል ምንድነው የተደረገው? ይህንን ባስ ግማሽ ቆርጠው አካሉን ወደ ጭነት መኪናነት ቀይረውታል ማለት ነው። የተለያዩ መፍቻዎችን ከቦታ ወደ ቦታ ማንቀሳቀስ ቀላል አይደለም። ስለዚህ ይሄ ባስ ለዚህም ጭምር አገልግሎት እንዲሰጥ ተብሎ በዚህ መልክ የተዘጋጀ ነው። ቀጥሎ ያለው ደግሞ የዚህ ግቢ ወይ ደግሞ የአንበሳ አውቶቡስ የጀርባ አጥንት የሆነ በዴፖ ውስጥ እየተሰራ ያለ የፈጠራ ስራ አለ። እሱን ክፍል እንመለከታለን። ወደ ክፍላችን እየሄድን አንድ ነገር ላሳያችሁ ስለፈለግኩኝ ነው። እዚህ ጋር የምንመለከተው ነገር አለ። እዚህ ጋር የምንመለከተው ነገር አለ። ይሄ ወርክሾፕ ወይ ደግሞ የስራ ቦታ በቀላሉ ሰዎች እንዲረዱ በካይዘን አሰራር የተደራጀ ነው ማለት ነው። በዚህ በኩል የምትመለከቱት የተለያዩ ማሽኖችን ወይ ደግሞ የመኪና አካላቶቻቸውን በማሽኖች እየገፉ ወይም በሰው እጅ ይዘው የሚሄዱበት ነው። ይሄ እንግዲህ ከሰው ጋር ግጭት እንዳይፈጠር ተሽከርካሪዎች የሚጓዙበት መንገድ ነው። ይሄ ከላይ ወደ ታች በእግር የሚካሄድበት ነው። ይሄ ወደ ላይ ነው፣ ይሄኛው ወደ ታች ነው። አሁን ወደዚህ ሊገባ ስለሆነ ስለተፈቀደልኝ ብቻ ነው በዚህኛው መንገድ እየሄድኩ ያለሁት። ስለዚህ አላስፈላጊ የሆነ ግጭት እንዳይፈጠር ይህንን በካይዘን አሰራር አደራጅተው የሰሩት ነው ማለት ነው። ቀጥሎ ያለው ክፍል እንገባና የተሰሩ ስራዎችን እንመለከታለን። አሁንም የምንገኝበት ክፍል ደግሞ የተለያዩ ለአውቶቡስ አገልግሎቶች የሚውሉ የፈጠራ ውጤቶችን የምንመለከትበት ነው። እጅግ በጣም የጀርባ አጥንት የሆነ ብዙ ወጪዎች እንዲቀሩ ያደረገ በባለሙያዎች በራሳቸው እየተሰሩ ያሉ ስራዎችን እንጎበኛለን ማለት ነው። እነዚህን እንዲያስጎበኙን ነው እሳቸውን የጋበዝኩት።
እዚህ ጋር በፈጠራ ስራ የሰራናቸው ስራዎች ናቸው። ይሄ የጎማ ማውጫና ማውረጃ በዚሁ በእኛ በትርፍ ጊዜያቸው በመካኒኮች የተሰራች አጭርና ቀላል በተወዳደቁ ብረታ ብረቶች የተሰራች የጎማ ማውጫ ወይም መጫኛ ተሳፋሪ የሚይዘው ቱቦ ነው። ይሄና ይሄኛው bearing ነው። እዚህ ከመኪኖች የወደቀ bearing፣ ይሄ ላሜራ ብረት የወዳደቁ ብረቶች ነው። ምንም ወጪ የተገዛ ነገር የለም። በመቀጠል ይሄ mechanical pump ነው። ነዳጅ፣ ዘይት በቀላሉ መብራት በሌለበት አካባቢ እችን ትፈታና እችን ከፈታ በኋላ በርሜል ውስጥ ከነከርክ በኋላ ከእንደዚህ ከነ በርሜሉ ብድግ አድርገህ ከምታስገባ እችን ታስገባታለህ። ካስገባ በኋላ ከበርሜል ውስጥ እችን ወደ ላይ አሰር ታደርጋታለህ። እችን ካሰርክ በኋላ ይሄ በርሜል ውስጥ ይሄ ሞተር ላይ የመኪናው ሞተር ላይ ወይም የመኪናው የነዳጅ ታንከር ላይ ታስገባዋለህ። የነዳጅ መኪናው ታንከር ላይ ካስገባ በኋላ suck ያደርጋል። ከበርሜል ውስጥ እያመጣ ይሄ
በዚህኛው እየሳበ በዚህኛው ያስገባል ማለት ነው።
ወደ አውቶቡሱ ነዳጅም ሆነ የሞተር ዘይትም መሙያ ይሆነናል ማለት ነው። እቺ ከወዳደቁ የመኪና የመሪ ፓምፕ ነው። የመሪ ፓምፕ እንዲህ ስታዞር fuel pump የሚያደርገው የወዳደቀ ፓምፕ ነው። ይሄም እዚሁ ግቢ ውስጥ የሚገኝ የተሰራ ብረት ነው። እቺም ከዚህ የተሰራች ነው። ይሄ mechanical pump ነው። ይሄ gearbox ከአውቶቡሶች ላይ በሚወርድበት ጊዜ ከጉድጓድ ውስጥ የምናመጣው በ chain block ነበር። በሌላ chain block በ chain block ነበር። ያንን በማስቀረት ግራና ቀኝ gearbox ኡ በዚህ ታስረዋለህ እንዳይወድቅብህ። እንዲህ ካሰርክ በኋላ ይሄን ፓምፕ Yes ይወጣል፣ ያ ይወጣል።
ይሄ እንደዚህ ነው የሚረገጠው። እንደዚህ ሲደረግ ወደ ላይ ይወጣል።
በዚህ ጊዜ ከመኪናው ላይ top የነበረውን ሲጫንበት እቺ እንዲህ በምታደርግበት ጊዜ ታወርዳለች። እንደዚህ ስታደርግበት load ስላለው ይሄ load ይላል።
እቃ ስለሚጫነው ወደ ታች
ይሄን ካልነካው ግን አይወርድም። በዚህ ጊዜ እየገፋ ከጉድጓድ ጫፍ ላይ ታደርገዋለህ ማለት ከበሳው ከጉድጓድ እንዲህ ከምታወጣ
ይሄ በቀላሉ ይዞት ይወጣል።
ከጉድጓድ ወደ ትገለብጣለህ ማለት ነው። በቀላሉ ይዞ ይወጣል። እቺ ብቻ ነው የገዛ ነው፣ ከሌላ መጣ ነው። ይሄ ጠቅላላ የወዳደቀ ነው። Bearing ኡም እዚህ ግቢ የነበረ ነው። ከተለያዩ አውቶቡሶች ላይ ለሌላ bearing ሞተር በሚታደስበት ጊዜ bearing ሲወጣ ከወዳደቁ ብረቶች የተሰራ ነው። የሚቀጥለው ፓምፕ ነች። ይቺ ፓምፕ ይኸው እዚህ ውስጥ እንዴት ነው ዘይት ትሞላለህ።
ዘይት ነው።
እዚህ ዘይት ከሞላ በኋላ ይሄን መልሰህ ካስረዋለህ። ከዛ በኋላ ዘይት ጨምረናል። ዘይት ከጨመረን በኋላ እቺን እናስራለን። እቺን በ clamp ታጠበቅ በኋላ ቀጣይን hose ነች።
እቺ ምንድን ናት?
ከወዳደቀ hose የተሰራ ነች። ይሄን መኪናው ላይ ታደርጋለህ። Any በጣም ከተማ ውስጥ መኪና ቢቆምብህ በዚህ ጋር እንትን ያወጣል፣ ዘይት ያወጣዋል።
ዘይት ሞላል።
ዘይት ትሞላለህ። በኤሌክትሪክ system የሚሰራ ነው። ግራና ቀኝ negative እና positive ባትሪ ላይ ታስራለህ። እዚህ ጋር ነዳጅ በአንደኛው ነዳጅ ታንከር ውስጥ ወይ የሆነ ነዳጅ በርሜል ውስጥ ሆነ ነገር አደርጋለህ።
እቺ electric test እንዲህ በምታደርግበት ጊዜ የሚሰራ ከሆነ በዚህ ያስወጣል ነዳጁ፣ የማይሰራ ከሆነ fail አድርጓል፣ አይሰራም ማለት ነው። እዚህ በቀላሉ ይሄን ፓምፕ ይሰራል አይሰራም የሚለውን በቀላሉ ለማወቅ በኤሌክትሪክ እንዲያውቅ ለማወቅ እንዲያመቸን ነው። እቺ hand pump testing ማሽናችን ነች።
በርካታ የፈጠራ ስራዎች ያሏቸው በሚቀጥሉ ክፍሎችም ውስጥ ነገር ግን ወደ እናንተ ዋና ዋናዎቹን ለማድረስ ነው ሙከራ ያደረግነው። አሁን ደግሞ በንፋስ የሚሰራ የውስጥ አካልን የሚያጥቡበትን በራሳቸው ፈጥረዋል። እነዚህ በመደበኛነት እዚህ ድርጅት ውስጥ ተቀጥረው የሚሰሩ ሰራተኞች ከተቀጠርንበት ስራ ውጭ አንሰራም የሚል ነገር የላቸውም። የተለያዩ የፈጠራ ስራዎችን እያበረከቱ ባሶቻቸው አገልግሎት እንዳያቋርጡ እያደረጉ ነው። ለመሆኑ ከምን ምን ሰርተው ነው የውስጥ አካላቶቻቸውን የባሶቹን ለማጠብ የሚጠቀሙት? ይህንን ነው የምንመለከተው።
ይህን ታንከር የተጣለ ነበረ። እሱን አምጥተን modified አድርገን መለስተኛ ላቫጆ ነው የሰራነው ማለት ነው። ላቫጆ እንዴት ነው? ለምሳሌ ውሃ density ው ከፍተኛ ነው ከአየር ይልቅ ማለት ነው። ውሃን ሞላበታለን። ከቧንቧ ጋር ከ pipe ጋር direct contact አድርገን ነው ውሃ አለ፣ then air አለ፣ compress air አለ፣ አየር አለ ማለት ነው።
አየር ነው ያለው።
አየሩ ከ compressor ጋር እናያይዘዋለን። ካያያዝነው በኋላ ያው አየር በባህሪው ምንድነው ቦታ ይዛል አይደለ? Then ያ አየር እንትን በሚል ጊዜ ይሄ ደግሞ የውሃ ማስወጫ ነው፣ የውሃ pipe ማለት ነው። አየሩ በሚገፋው ጊዜ ውሃውን በጣም በ pressurized ሆኖ ተገፍቶ ይወጣል ማለት ነው። ይሄ ለምን ያገለግለናል? የውስጡን ባሶች የውስጥ ወንበራቸውንና specially ደግሞ ሙቀት እያመጣ ያለው ራዲያተር ስለሆነ ራዲያተሮቻችንን ለማጽዳት ያገለግለናል ማለት ነው። Pressurized የሆነ ውሃ ይወጣል ማለት ነው። ይሄ ለምን እንመታበታለን? ራዲያተሩን ሞተሩንና የውስጡን የሚገኘውን part ኦች ለማጽዳት ይሆናል ማለት ነው።
ከ compressor የሚመጣ ከፍተኛ ነፋስ ያስፈልገዋል ውሃውን ለመግፋት።
ከፍተኛ ውሃውን ለመግፋት።
ተሽከርካሪው ወደፊት በመጣ ቁጥር ለቀቅ እያደረጉ ይመጣሉ። ከቆመ ደግሞ ፊት ለፊቱን ነው የሚያጸዱት። 119 አካባቢ የሚደርሱ የቴክኒክ ክፍል ሰራተኞች በዚህ ሁኔታ ውስጥ ነው የሚሰሩት። ከዚህ አዳራሽ ውጪ ደግሞ በርካታ ቦታዎች ላይ የመኪና አካላዊ ወይ ደግሞ ውስጣዊ ጥገናዎችን ይሰጣሉ ማለት ነው። አሁን የምትመለከቱት ሼድ እንኳን በአንድ ጊዜ 9 መኪኖችን በዚህ በኩል ማስተናገድ ይችላል። በአንድ ጊዜ ደግሞ እዚህ ጋር 10 አካባቢ መኪኖችን ማስተናገድ የሚችሉ ጉድጓዶች አሉ። እንግዲህ የሰው ልጅ የጤና ሁኔታ እንደሚጣራው፣ እንደሚታየው፣ እንደሚመረመረው በየጊዜው ማጣሪያ እንደሚደረግለት እንደዚሁም እነዚህ መኪኖች አደጋ ሳይደርስባቸው ብልሽት ገጥሟቸው ሳይቆሙ ቀድሞ ምርመራ የሚደረግላቸው የተለያዩ አገልግሎት የሚያገኙበት ቦታ ነው ማለት ነው። ከዋናው አገልግሎት ጀርባ ላይ ያሉ አገልግሎቶች ናቸው ባሶቹ እንዲሄዱ የሚያደርጉት። በስራ ዘርፋቸው ላይ እውቀትን በመጨመርና በመመራመር አዳዲስ የፈጠራ ስራዎችን የሚያበረክቱ ፈጣሪ ሰራተኞች ለሰሩት ስራ የእውቅናና የባለቤትነት መብት ለመስጠት አንበሳ የከተማ አውቶቡስ ድርጅት እንቅስቃሴዎችን እያደረገ ነው።
አእምሯዊ ንብረት ጥበቃ መስሪያ ቤት ጋራ special ግንኙነት ነው ያለን። አሁን already memorandum of understanding ወይም የመግባቢያ ሰነድ ተፈራርመን ወደ normal ስራ ለመሄድ እንትን ነው ያለው። እንግዲህ ትልቁን ስራ ትልቁን አቅም እየገነቡልን ያሉ እነሱ ናቸው። አንደኛ ለበርካታ ባለሙያዎች ስልጠና ሰጥተውልናል። የፈጠራ ስራ እንዴት ይሰራል? ፈጠራ ማለት ምንድን ነው? አእምሯዊ ንብረት ጥበቃ እንዴት ይካሄዳል? ከነሱ ጋር በጋራ ሆነን የፈጠራ ስራ ባለቤት የሰሩ ሰዎችን ደግሞ እንዴት እናደርግላቸዋለን የሚለውን ከነሱ ጋር በጋራ እየሰራንበት ያለ ነው። ይሄ ትልቅ አቅም የሆነን ነውና sustainable እኛም እንዳደረጃጀት ከዋና መስሪያ ቤት ጀምሮ እስከ ዲፖ የፈጠራ ስራዎችን የሚያስተባብር፣ ፕሮፖዛሎች የሚያዘጋጅ፣ initiative የሚወስድ አደረጃጀት አለን።
ተርሚናል ላይ የሚመዘግብ ሰው አለ፣ እዛ ጋ አለ። ሲመጣ ሲሄድ ሰዓቱ ይመዘገባል። ሲገባ ሲወጣም እንዲሁ ይመዘገባል። ስንት ጊዜ እንደተመላለሰም እንዲሁ ምዝገባ አለ። ቅያሬ ሰዓት የሚባል አለ። የጠዋቱ shift ስራውን ሲያቆምና የከሰዓቱ shift ሲገባ በጣም መጨናነቅ ስላለ ጭኖ መውጣት የሚገባውም ሰውን ጭኖ ይቆማል ከቦታው መጨናነቅ የተነሳ። ሳይጭን የሚቆመውም ሰዓት ሲጠብቅ ሊሆን ይችላል። አዘር ሌላ ሰራተኛ ሲጠብቅ ሊሆን ይችላል። በዛ መሀል በጣም crowded ይኖራል። አንድ አውቶቡስ የምልልስ ሰዓቱን ማለት እንዲባክን ያደርገዋል። ይቺ የዚች ቦታ መጥበብ ከጦር ኃይሎች አቅጣጫ የሚመጡት በዚህ ጋር በር ቢከፈትላቸው በዚሁ ጭነው ቢወጡ፣ ከእስጢፋኖስ ወደ እስጢፋኖስ አቅጣጫ የሚሄዱት ደግሞ በዛ ጋር በር ተከፍቶ ቢሄዱ፣ ይሄ ደግሞ ወደ ፍልውሃ አካባቢ የሚሄዱት መስመር ብቻ አገልግሎት የሚሰጥ ቢሆን ኖሮ እንትን ይቀንስ ነበረ።
አዲስ አበባ ውስጥ ካሉ በርካታ ቴርሚናሎች ወይ ደግሞ የማሰማሪያ ቦታዎች ይሄኛው ስቴዲየም አካባቢ የሚገኝ ቦታ ነው። እንግዲህ ይሄ ቦታ በቀን ከ100 እስከ 110 አውቶቡሶችን ያሰማራል ማለት ነው። ሰራተኞቹም ቀደም ሲል እንደተከታተላችሁት ሌሊት ገብተው ምሽት ነው የሚወጡት። እንግዲህ እዚህ ቦታ ያለውን አገልግሎት ስንመለከት በርካታ የሰው ቁጥር ወደ አራቱም አቅጣጫ ከዚህ ተነስቶ ነው ስምሪት የሚሰጠው የሚሄደው ማለት ነው። ጠዋት ከተለያየ የከተማው ዳርቻዎች ወደ መሀል ከተማ ያጓጉዛሉ። ሲመሽ ደግሞ ከዚህ ወደ ዳር ወይም ሌሎች አካባቢዎች ይዘው ህዝቡን ያጓጉዛሉ ማለት ነው። እንግዲህ እንደምትመለከቱት 110 ባሶችን የሚያስተናግደው ይሄ ግቢ እጅግ በጣም ጠባብ ነው። ያን ብቻ አይደለም፣ መግቢያቸውም መውጫቸውም አንድ ነው። እንደሚታወቀው የስቴዲየም አካባቢ ከፍተኛ የትራንስፖርት ፍሰት ያለበት አካባቢም ስለሆነ አንድ መውጫና አንድ መግቢያ ነው የተደረገው። እንግዲህ አራት በሮች ቢኖሩት በትንሹ ይሄ ጥሩ ይሆናል ማለት ነው። ያን ብቻ አይደለም፣ እዚህ ቴርሚናሉ ላይ ወይ ደግሞ ይህንን ስምሪት አገልግሎት የሚሰጡ ሰራተኞች የሚቀመጡበት የሚያርፉበት ቢሮ የላቸውም። ለጊዜው ቀደም ሲል አገልግሎት ያቆመ አንድ ባስ ቢሮ ተደርጎላቸው እዛ ነው ያሉት። ግን የንጽህና ሁኔታና የአካባቢ ሁኔታ ቢሮ የሚያስብል አይደለም። ያን ብቻ አይደለም፣ ተሳፋሪዎች መጥተው ለተወሰነ ደቂቃ ባሶቻቸውን ሲጠብቁ ረፍት የሚያደርጉበት የሚቀመጡበትም ቦታ ቢኖር ጥሩ ነው። ከሁሉም በላይ ግን የምናነሳው ምንድን ነው እንግዲህ በጋ እዚህ ቦታ ስትመጡ ከፍተኛ የሆነ አዋራ አለ። ክረምት ደግሞ ስትመጡ እንደዚህ እንደምትመለከቱት ውሃ ያቆረ፣ ሰዎች ለመሸጋገር የማይመች፣ ለእግረኛ የማይመች፣ ያን ብቻ አይደለም የታጠቡ ባሶችን በቀላሉ ሊያቆሽሽ የሚችል ምቹ አይደለም። እንግዲህ ይህንን የከተማ አስተዳደሩ ትኩረት አድርጎ እንደሚያስተካክለው እርግጠኞች ነን። እዚህ ቦታ እየደከሙ ያሉ ሰራተኞች ግን ከሚሰጡት የትራንስፖርት አገልግሎት ውጪ ለተጓዦች ምን ያክል ዋጋ ከፍለው እንደሚሰሩ እንድትመለከቱ ብለን ነው። ተርሚናል ውስጥ ያሉ አገልግሎቶችን ስንመለከት አሁን የምንገኝበት መገናኛ ላይ ያለው ይህ የስምሪት ቦታ ከሌሎቹ በተሻለ በቂ ነው ባይባልም የተወሰነ የተሳፋሪ መቀመጫ ቦታዎች አሉ። እንደዚሁም ደግሞ የስምሪት ክፍሎቹም የሚያርፉበት መጠነኛ የሆነ ቢሮ አላቸው። በዚህ ስፍራ ከፍተኛ የሰው እንቅስቃሴ ያለበት ነው። እንግዲህ መገናኛ ማለት እጅግ በጣም ብዙ መስመሮች የሚገኙበት ስለሆነ ከፍተኛ መጨናነቅ አለ። በተለይ shift በሚያደርጉበት ወይ ደግሞ ለውጥ በሚደረግበት ሰዓት ከፍተኛ የሰው ክምችት የሚኖርበት ነው። አንዳንዴም መውጫቸው እና መግቢያቸው የተለያየ ነው። በዚህ ይገባሉ፣ በዚህ በኩል ደግሞ ይወጣሉ። ሆኖም ግን እጅግ በጣም ብዙ ባሶች በአንድ ጊዜ ሲመጡ መግባት የማይችሉበት ለመውጣት የማይችሉበት ከፍተኛ መጨናነቅ አለ። ይህንንም መመልከት ተገቢ ይሆናል ማለት ነው። የስምሪት ቦታዎች የአገልግሎት ተደራሽነትና ፍጥነት የሚረጋገጥባቸው ስፍራዎች ናቸው። እነዚህን ተርሚናሎች ወይንም የስምሪት ቦታዎች በየፌርማታው ከሚጠቀሙ ተሳፋሪዎች ውጭ ያሉ ተሳፋሪዎች የሚጠቀሙባቸው ናቸው። ስራቸውንም የሚያከናውኑት በወጣላቸው ፕሮግራም መሰረት ይሆናል።
የዲፖ construction፣ የተርሚናሎች construction፣ ተርሚናሎችን ማልማት፣ ማጽዳት፣ እሱንም ትራንስፖርት ባለስልጣን ነው build up የሚያደርገው፣ የሚያስተዳድረውም እሱ ነው። እኛ መጠቀም ነው ያለብን። ስንጠቀም ግን ከነሱ ጋር close relationship ነው ያለን። ምንድን ነው የምናደርገው? እዛች ቦታ ላይ የሚጎል ነገር ካለ ከነሱ ጋር discuss እናደርጋለን። Customer ኦቻችን፣ ተሳፋሪዎቻችን ከምቾት አንጻር ይሄ ይጎላቸዋልና ይሄ ይሟላላቸው የሚል ጥያቄዎች እናቀርባለን። አፈጻጸሙንም እየተከታተልን እንሄዳለን ማለት ነው።
የ78 ዓመታት ዕድሜ ያለው አንበሳ የከተማ አውቶቡስ አገልግሎት ከሚሰጠው የትራንስፖርት አገልግሎት ጀርባ ለተቀላጠፈና ለማይቋረጥ አገልግሎት የኋላ ደጀን የሆነው የቴክኒክ ክፍል በራሱ ጥረት ዘርፉን ለማዘመን የሚሰጠውንም ስራ ይበልጥ ለማሻሻል የሚሰራቸው ስራዎች ይበል ይበልጽጉ የሚያስብሉ ናቸው።